السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ኢንሻአላህ ውድ ሀገሬ ልጆች፣ በየዓለሙ ላይ ያላችሁ ሙስሊም ክርስቲያን ወገኖቼ አላህ ይጠብቃችሁ፣ አላህ ረህመት እዝነት አይለያችሁ። ኢንሻአላህ አገራችንንም ኢቶን ሰላሟን ይመልስልን፣ እኛንም አላህ አሳክቶልን ለሀገራችን ያውቃን። ሰርተን የምናድር በሀገራችን ላይ ሁላችንም አላማ አለንና አላማችንን አሳክቶልን ለሀገራችን ያብቃን እያልኩኝ ዱአ አረጋለሁ። ለእኔም ዱአ አድርጉልኝ ውዶችዬ ማለት ነው። እና ዛሬ ማሻላ ባረከላ ያው እና አብርሽ እና ሩታ ማሻላ ባረከላ። እኔ እውነት ለመናገር ሁለቱ ጥንዶች በቃ እውነተኛ ትዳር ይዘው ቢመሩ ቢኖሩ ደስተኛ ነኝ። እኔ ድራማ ነው፣ እነሱ ህዝቡን ለመሳብ ነው እንጂ እሷም እሱም ያው ተስማምተው ነው እንጂ ለጋብቻ አይደለም ምናምን ይላሉ። እነሱ ደግሞ እንጋባለን እያሉ ነው። ሙሂም ድራማው ይቀጥላል። ግን ማሻላ ባረከላ ያው ህዝብ እንደወደዳቸው ትዳራቸውን ቀጥለው ፍሬ ቢያፈሩ በቃ ኑሯቸውን ቢኖሩ እኔ ምኞቴ ነው። ገባቸው አይደለ? የሰው ልጅ ያው ዙሮ ዙሮ ከትዳር ማንም ማንም የሚዘል ነገር የለምና ሁሉም ሰው በትዳር ነው የሚኖረው። ደግሞ ትዳሩም ያው የሰው ልጅ ግድ ነው። በቃ ትዳር ይዞ ልጅ ወልዶ የሞቀ ኑሮ ሲኖር ደስ ይላል። እና ማሻላ ባረከላ ይኸው ዛሬ ባለፈው የመዳም ቅማሞች መኪና ገዙ፣ ቤት ገዙ፣ የቤት አስቤዛ አሟሉ እያሉ በየሚዲያው ላይ በየቲክቶክ ላይ ደግሞ እስከ ስም ዝርዝር ድረስ እያወጡ አንዳንድ ወንድሞች ለምን እንዴት አደርጋላችሁ እያሉ ብዙ ስም ወጥቷል። ግን ዛሬ ደግሞ ይኸው በራሳችን መኪና ገዛን ብሎ አብርሽ ለሩታ ሙፋጃ አድርጎላታል ማለት ነው። ያው ማሻላ ባረከላ የሰው ልጅ ወደዛም አለ ወደዚህም ብዙ ተመልካች አፍርተዋል። ብዙ እይታ አላቸው። ብዙ ነገር ማድረግ የሚችሉ ናቸው ማለት ተሰሩ። የሰው ልጅ ከሰራ የስራውን የእጁን ያገኛል። እንደነሱ ጎበሱ ነው። የሀገራችን ልጆችን ቢሰሩ ወላሂ ስራ ክብር ነው። እኛ ለምን prank አደረጉን? ይሄ prank የሚባል ነገር ሰውን እንደዚህ ለምን ያደርጋሉ? በቃ ሰው የሚወደው ይህንን ነው። እነሱ ደግሞ ከዘረኝነት ነፃ የሆነ ጨዋታ እንደዚህ አይነት ነገር ቢሰሩ ለህዝቡም ለራሳቸውም ጥሩ ነው። ዘረኝነት ከብሔር ብሔር አለማጋጨት፣ ሰውን አለማነካካት፣ ራሳቸውን ግን እያስደሰቱ ተመልካችና እይታ ተሳቡ ምን ችግር አለ? አላህ ቢረዝቃቸውና ተዝህም የበለጠ ኧረ አውሮፕላንም ቢገዙ ማለት ነው፣ ጠያራም ቢገዙ ያው የነሱ አላህ ከሰጣቸው የሰው ልጅ ሁሉን ነገር ያደርጋል። ዋናው ነገር መስራትና ማግኘት ነው አይደል እንዴ? እና አብሬሽና ሩታ እውነት የእውነት የእውነት ተጋብተው ቢኖሩ እኔ ደስ ይለኛል። እውነት በቃ ፍሬ አፍርተው ማለት ነው። አንድ ሰው ሁሉም ቤት የሚሞቀው ትዳርም ቢኖር ልጅ ሲኖር ነው። በልጆች አላህ ረዝቋቸው ኑሯቸውን ቢያሳምሩ ምኞቴ ነው። ይሄ የኔ ምኞት ነው እና እልፍ መብሩክ ብያለሁኝ። የሩታና የአብርሽ መኪና እንግዲህ ኢንሻአላህ የሚጠቀሙባት የሚገለገሉባት ያድርግላቸው። እንግዲህ ያው እኛ ተመልካቾች ነን፣ እነሱ ደግሞ ማሻአላህ ባረከላ። የሰው ልጅ ተሰራ አያገኝም የሚባል ነገር የለም። የስራውን ያገኛል ማለት ነው። ተሰራ ግን ነገ ዛሬ እያለ ደከምኩኝ፣ በቃ ተስፋ ቆርጫለሁኝ፣ የማደርገውን ያህል ጥግ ድረስ አድርጌያለሁ፣ በቃ አልተሳካልኝም ብለው እጅ ጥፍጥፍ የሚያደርጉ ብዙዎች አሉ። ግን ተስፋ መቁረጥ የለብንም በስራችን ላይ ማለት ነው። በነገራችን ላይ ስራ የሰው ልጅ ካልተሰራ ጥረን ግረን ታላገኘን እንዴት ይመጣል? አይመጣም እኮ። ቀን ጊዜ ተቀምጦ አይጠብቅም እህቶቼ ማለት ነው። እኛም ባለችን ስራችንን ሰርተን ቁጠባ አድርገን በሰላም አላህ ለሀገራችን ለመጣንበት አላማ ለሀገራችን አላህ በሰላም ያብቃን። ያሰብነው ተሳክቶ አላህዬ ብዙ ሀሳብ አለን፣ ብዙ እቅድ አለን። እቅዳችንን የሚያሳካልን አላህዬ ነው። ሁላችሁም የመዳም ቅመሞችዬ አላህ አሳክቶላችሁ ለእናት ሀገራችሁ ያብቃችሁ። ሀገራችንን ሰላም ያድርግልን። ያገባችሁም ባሎቻችሁን ከእናንተ ውጭ የማያዩ አድርጎላችሁ፣ ጥብቅ አድርጎላችሁ ውለዱ፣ ክበዱ፣ ርዝቃችሁን ሰፊ አድርግላችሁ፣ ቤታችሁን በፍቅር የሞላ ጎጇችሁን ያማረ ያድርግላችሁ። እየወለዳችሁ ቀሪ ህይወታችንን የምንኖር አላህ ያድርገን። አገራችንን ደግሞ ከጫፍ እስከ ጫፍ ሰላሟን ይመልስልን። አገር ሰላም ከሌለ ሁልጊዜ ረብሻ ነውና ከምንም በላይ ሰላም ይምጣልን። አገራችንን ሰላም ያድርግልን። ሰላሙን ያምጣው። ሁላችንም ዱዓ እናድርግ። ከዘረኝነት ከብሔርተኝነት አላህ አላቆን፣ አንድነትን፣ ሰላምን ሁሉም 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 ጊዜውን ኑሮ ሟች ነውና በዚች ምድር ላይ የሚቆይ የለም። ሁላችንም ሟች ነን። እስካለን ድረስ ግን አዱንያ ኪዳን ሱነተል ሀያ ሞት ዋጅብ ነው በእኛ ላይ እና እስካለን ድረስ ሁላችንም አላማ አለን፣ እቅድ አለን። በየሰው ሀገር ላይ በክንክን ያለ ነው። ሁሉም አላማ አለው። ለዓላማችን በቃ አላህ አሳክቶልን ለሀገራችን ያውቃል። ገባችሁ አይደል? እድሜያችን በገፋ ቁጥር ብዙ ነገር አለና ገንዘብ አናባክን፣ እናያዝ። ከምንም በላይ ደግሞ ቤት ነው የሚያስፈልገው። ሁሉም ሰው እቅዱን ቤት ነው። ብዙ ነገር አለበሽ። አልሙሂም የቤት የአዱንያ ቁሳቁሷ ብዙ ነች፣ ማለቂያ የላትም። አላህዬ እሱ ይሰክርለና ያሟላልን ያሰብነውን ሁሉ ወጥቶ ተመቅረት አላህ ይጠብቀን። ቤተሰቦቻችሁንም አላህ ይጠብቅላችሁ። እናንተንም ከሁሉ ነገር አላህ ይጠብቃችሁ፣ ከመጥፎ ነገር ሁሉ እናንተን ተሚጎዳ እኔንም ተሚጎዳ አላህ ይጠብቀን። እኛን ተሚጠቅመን ሁሉ አላህ ይወፍቀን። አገራችንን ሰላም አላህ ያድርግልን። ከጦርነት ነፃ የሆነች ሀገር ያድርግልን። ጦርነትን በቃ ይበለን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ሀገራችንን ሰላም ያድርግልን እና እያልኩኝ አብርሽና ሩታ እንግዲህ ምኞቴ ነው። አረ መኪና ብቻ ኢንሻአላህ ሁሉን ነገር ቤቱንም ሁሉንም አላህ ይስጣችሁ። የሰራ ሰው ያገኛል። ስሩ። እናንተ ለሀገራችን ወጣቶች ተምሳሌት ናችሁና የእናንተን እያዩ ይስሩ። መስራት ሰርቶ ማግኘት ጀግንነት ነው። ከሰው እጅ አትመልከቱ። ቤተሰቡ እናንተም ተቀይራችሁ ቤተሰቦቻችሁን ቀይራችሁ ማጣት ለቤተሰብ ሸክም ነው የሚሆነውና እናትና አባት ጉልበታቸው ሲደክም እናንተ እናትና አባትን መጦር ሲገባችሁ ለእነሱ ሸክም መሆን የለባችሁም። የሀገሬ ልጆች እንደነ ሩታ እንደነ አብርሽ ጠንከር ብላችሁ ሰርታችሁ እናንተም ተቀየሩ፣ ቤተሰብንም ዘመድ አዝማድንም ይዛችሁ ማደግ ይገባችኋል ማለት ነው። ለእኛም like share አድርጉ፣ አሳድጉን። እኛንም ትናንሾች ዩቲዩበሮች እንግዲህ አለን አደለ፣ በመዳም ኩሽና እየተንፈራፈርን እጅ አንሰጥም ብለን እስኪ share አድርጉልን፣ ለእኛም ማገዙን ማለት ነው። ብላክስ ለእኛ ነው ማገዝ ያለባችሁ። ወላሂ like አድርጉ፣ share አድርጉልን። አዳዲሶች ደግሞ comment አስቀምጡ፣ እንዛመድ፣ ቤተሰብ እናፍራ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like share እንዳትረሱ። አዳዲሶችን comment አስቀምጡልኝ። Comment ኦችን እየፈተሽኩኝ እመልሳለሁኝ ማለት ነው። አማኒላህ።